ብለን በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላለይቆታ አካላት ሶስት ብንል በባሕሪ በሕልውና በፈቃድ አንድ አምላክ ብለን አምነን አንድነቱን ሶስትነቱ ሳይከፋፍለው ሶስትነቱን አንድነቱ ሳይጠቀልለው በስም በአካል በግብር ሶስት ብንለው ባሕሪ በሕልውና በፈቃድ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ ጥግ አድርገን ትምህርታችንን እንጀምራለን። አባቶቻችን መምህራን፣ ካህናት፣ አኀው ዲያቆናት፣ በዚህ ጉባኤ ስር ያላችሁ ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። በሀብት ስቦ በረድኤት አቅርቦ በመንፈስ ቅዱስ መግቦ እስከዚህ ዕለት እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን መነሻ የሚሆነው አሕዛብ ነሥኡ ጽጌረዳ በኂሩቱ፣ አሕዛብ በቸርነቱ ጽጌረዳውን ሰበሰቡ። ወሦኩሰ ተርፈ ላዕለ አይሁድ ዘውእቱ ሕጸተ ሃይማኖት፣ እሾሁ ግን በአይሁድ ላይ ቀረ። ይኸውም የአይሁድ ሃይማኖታቸውን መጉደል ነው። ሃይማኖተ አበው ምዕራፍ 66 ከቁጥር 22 ጀምሮ የምንማማርበት ርዕስ ነው። ቃሉን የተናገረው የቁስጥንጥኔው አባት የዓለም መምህር ቅዱስ ዮሐንስ አፈወርቅ ነው። በኀበ አይሁድ ተብህለ ከመ ድንግል ትፀንስ፣ በአይሁድ ዘንድ ድንግል እንደምትጸንስ ተነገረ። ወበኀቤነሰ እሙነ ኮነ፣ በእኛ ዘንድ ግን እውነት ሆነ። እስመ መጽሐፍ ለምኵራብ ወታውቆ ለቤተ ክርስቲያን፣ መጽሐፉ ትንቢቱ ለምኵራብ ሆነ፣ መታወቁ መረዳቱ ግን ለቤተ ክርስቲያን ሆነ። እንታክቲ ነሥአት ሰደፈ፣ ምኵራብ ሰደፉን አገኘች። ወዛቲ አጥረየት ባሕርየ፣ ቤተ ክርስቲያንም ዕንቁን ገንዘብ አደረገችው። ምኵራብ ወለደቶ ወቤተ ክርስቲያን አልሀቀቶ። ምኵራብ ወለደችው፣ ቤተ ክርስቲያን አሳደገችው። ምኵራብ ሐፀነቶ አልሀቀቶ። ምኵራብ ወለደች አሳደገችው። ወቤተ ክርስቲያን ረብሐቶ ወተእኅዘት ቦቱ። ቤተ ክርስቲያን ግን ረብ ጥቅም አደረገችው፣ ተያዘችበት እያለ የምኵራብን ምሳሌነት የቤተ ክርስቲያንን ፍጻሜነት እየተናገረ መጥቶ አሁን ያልኋችሁን ርዕስ ያነሳል። አሕዛብ ነሥኡ ጽጌረዳ፣ አሕዛብ ጽጌረዳን ሰበሰቡ፣ በቸርነቱ ሰበሰቡ። ወሦኩሰ ተርፈ ላዕለ አይሁድ፣ እሾሁ ግን በአይሁድ ዘንድ ቀረ። ዘውእቱ ሕጸተ ሃይማኖት፣ ይኸውም የሃይማኖታቸው ጎደሎነት ነው። ሰረረ ዖፍ ንኡስ አብዳን ዘይነብሩ ታሕተ ጽላሎቱ፣ ከጥላው ስር ተቀምጠው ሳለ ታናሽ ወፍም በሮ ሄደ ብሎ ይናገራል። እንደ እግዚአብሔር ፈቃድ የትምህርታችን ዓላማ የሚሆነው አሕዛብ የሰበሰቡት ጽጌረዳ ሀገራችን የተቀበለችው አበባ ማን ነው? እንዴት ነው? በሚል በታሪክ አዋጅ ውስጥ ለመወያየት ለማሰብ ነው። ዛሬ በእግዚአብሔር ቸርነት በኦርቶዶክሳዊ ተዋሕዶ ሃይማኖት ስርዓት መሰረት የብዙ አባቶች የበዓለ ዕረፍታቸው መታሰቢያ ቀን ነው። አንዱ እንደ ሰማያውያን መላእክት አኗኗር የኖረው አባታችን የአባ አረጋዊ፣ ቀጥሎም በዚያው ልክ በዚያው መጠን የነ ሙሴ አብደል መሲሕ፣ የነ ገብረ መራዊ ወልደ መርኬዛ በዓለ ዕረፍታቸው መታሰቢያ ነው። በዚያውም አያይዞ ዓመቱን ጠብቆ ለ40 ቀናት የሚታሰበው የእመቤታችንን የስደት መታሰቢያዋ ነው። 3 ዓመት ከመንፈቅ በስደት ብትቆይም ዓመታቱን በሙሉ ማዋል ማክበር ስለማንችል ከዓመቱ መካከል ወር ዘመን ለይታ ቅድስት ቤተ ክርስቲያን ታከብራለች። ለእነዚህ ሁሉ በታሪክ አውድ ውስጥ አንድ አድርገን እንድናየው ግድ ይለናል። ቅድስት ተዋሕዶ ሃይማኖታችን ርትዕት ሃይማኖትን ይዛ በመጣችበት የታሪክ ሰንሰለት ውስጥ በእመቤታችን ታሪክ ውስጥም ቀዳሚዋ ተዋናይ ሀገር ናት። ዛሬ የጽጌን ወራት ከኢየሩሳሌም ወደ ግብፅ፣ ከግብፅ ወደ ኢትዮጵያ መሰደዷ እናስባለን። ከዚያ የሚቀድም ግን ለዚህ ሁሉ መሰረት የሆነ አለ። ሀገረ እግዚአብሔር ኢትዮጵያ በዚህ ስደት ውስጥ እንደ ትንቢት እንደ ምሳሌ ቀደም ብላ ያነሳችውና ያወቀችው ምስጢር ነበረ። ሊቀ ነቢያት የነቢያት አለቃ የተባለው ሙሴ ከግብፅ ወጥቶ ወደ ኢትዮጵያ ለስደት መምጣቱ ይታወቃል። እንዲሁ የመጣ አልነበረም፣ መንገድ ጠራጊ ነበረ። እንደኔ ያለ ነቢይ ያስነሳላችኋል ብሎ ነበረና ያ ክርስቶስ እንደ ሙሴ ወደ ኢትዮጵያ ለስደት ይመጣ ዘንድ አለው። ቀደም ያሉ አባቶች በአንድም በሌላም ነገር ይቹን ሀገር ለመጎብኘት ይመጡ ነበረ። እነዚያ ሁሉ በምሳሌና በትንቢት መንገድ ጠራጊዎች ነበሩ። እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለምና ለሚያደርጋቸው በሙሉ ቀደም ብሎ ነው ያስታወቀው። በተለይም ሀገራችን ታሪክ የማናውቅ ሰዎች ከፍ ብለን ታሪክ ልናይ ይጠይቀናል። ታሪክ መሰረት ነው። ትናንት የሌለው ሰው ዛሬን መረዳት አይችልም። ዛሬ የሌለው ሰው ስለ ነገ ማሰብ አይችልም። በአባቶቻችን አነጋገር ትናንት መሰረት ነው፣ ዛሬ ግድግዳ ነው፣ ነገ ጣራ ነው ይላሉ። ትናንት በነበረው ውስጥ ነው ልናልፍ የምንችለው። እንደምታውቁት ዓለም ብሎም በኢትዮጵያ ውስጥ ባለን ነባራዊ ሀቅ ትናንት ይጠላል። ትናንት እውነት አይደለም፣ ትናንት ስህተት ነው፣ ትናንት እውነትና እውቀት የለም ተብሎ የሚታሰብበት ላይ ያለ ነው። ትናንት የነበረን ታሪክ ማወቅ ግድ ስለሚለን ነው እና ዛሬም በተአምሩ እንደሰማችሁት በእመቤታችን የስደት ጉዞ ውስጥ አንዷ ምዕራፍ ሀገራችን ኢትዮጵያ ናት። ከዚህ አስቀድሞ ግን እመቤታችን ለስደት ያበቃት ለምንድን ነው ስንል ቅድመ ልደተ ክርስቶስ በ985 ዓመት በኢትዮጵያ እናታችን ንግሥተ ሳባ በኢየሩሳሌም ንጉሥ ሰሎሞን ነግሶ በነበረበት ወራት ከዚያም እልፍ ብሎ ቅድመ ልደተ ክርስቶስ በ1000 ዓመት አስቀድሞ በኢትዮጵያ ንግሥተ ሳባ ወይም ማክዳ ንግሥተ አዜብ በነገሰችበት ወራት በኢየሩሳሌም ዳዊት በነገሰበት ወራት ታሪኩ ይጀምራል። እንዲህ የሚል ነው። ዳዊት በኢትዮጵያ ላይ ቅኔ ይቀኝ ነበረ። ምን እያለ? እጆቿን ወደ እግዚአብሔር ትዘረጋለች እያለ፣ አንዳንድ ጊዜም አምሃ ታቀርባለች እያለ፣ አንዳንድ ጊዜም ምግባቸውን ለኢትዮጵያውያን ሰጠ እያለ ያነሳሳ ነበረ። እናም የዳዊት ዜናውን፣ ግርማውን፣ ማማውን ነጋዴያን እያመጡ ይነግሯት ነበረ። ምን የሚለውን? ወረከብኩ ብእሴ ምእመነ ዘከመ ልቤ፣ እንደ ልቤ የሆነ ሰው አገኘው የሚለው። ይህንን ቃል ወደ ሀገራችን ኢትዮጵያ ሲመጣ በትውፊት ሰንሰለት በሕገ ልቡና እውቀት እግዚአብሔርን ትረዳና ታመልክ የነበረች እንዲህ ብላ አሰበች። እንደ ልቤ ያለ ሰው ካገኘው ወይም አገኘው ካለ የእግዚአብሔር ልብ እግዚአብሔር ነው። እንደ እግዚአብሔር ልብ የሆነ ይወርዳል ይወለዳል የተባለው ራሱ ቢሆን ነው እንጂ ታዲያ ማን ሊሆን ይችላል ብላ መልእክተኛ ላከች ለዳዊት። ትመጣለህ ብለን የምንጠብቀው አንተ ነው ወይስ ሌላ ሚል ነው። ዳዊት አለመሆኑን ነገራት፣ ምሳሌ መሆኑን ተረዳች። በኋላ ግን ከዳዊት ሞት በኋላ 5 ዓመት ሰሎሞን ከነገሰ በኋላ የሰሎሞንም አንድ ትንቢት አንድ ምስጢር ተሰማ። አልቦ እምቅድሜከ ወአልቦ እምድኅሬከ፣ ከአንተ በፊት ከአንተ በኋላ እንዳንተ ያለ የለም ቢል ከእሱ በፊትም እንደ እርሱ ያለ ከሌለ፣ ከእርሱ በኋላ እንደ እርሱ ያለ የማይነሳ ከሆነ ይሄ ማለት ማን ነው? ይወርዳል ይወለዳል ብለን ደጅ ምንጸናው እርሱ ቢሆን ነው እንጂ ብላ ነው የተረዳችው። ስለዚህ እንደ ዳዊት በመልእክተኛ አልሄደችም። ራሷ ነገስታቱን ማለት ተወራጅ ነገስታቱን ደናግሉን አስከትላ ወርቁን፣ ዕጣኑን፣ ከርቤውን ይዛ እጅ መንሻውን አምሃውን ይዛ ወደ ንጉሥ ሰሎሞን እንደሄደች ይታወቃል። ይሄ ታሪክ ነው። ሄዳለች። ከዚያም ከደረሰች በኋላ በቤተ መንግስት ያለውን ስርዓቱን ወጉን ሁሉ አይታለች። ብቻ ለእመቤታችን ስደት የሚሆነውን ምሳሌ ለማስታወስ ነው የምፈልገው። በዚያም ደረሰች። ሰሎሞን በምታውቁት በምናውቀው ታሪክ በነገስት ላይ እንደተቀመጠው የነበረበት ግብር በበጎ የተገለጸበት ጊዜ አለ። ኋላ በንስሐ ቢመለስም በኃጢአት የወደቀበት ጊዜም ነበረ። ሴት ወዳጅ ሆኖ ብዙ ቁባትን ሰብስቦ ግን መካን ሆኖ ይኖር ነበረ። ልጅ አልነበረውም። በዚህ ምክንያትነት ወራት ዘመን እያለ ንግሥተ ሳባ ወደ ሰሎሞን ብቅ አለች። ልድረስብሽ ብሎ ሲጠይቃት መንግስታችን በድንግልና ነው የሚነገሰው፣ በዚያውም ላይ በሀገራችን ስርቆት አናውቅም፣ በሕግ ነው ብላ ከለከለችው። እንኪያስ ከቤቴ ላትነኪ ከአንቺም ላልደርስ እንማማል አላት። አላወቀችም። የሚያስጠማ ምግብ ሰጣት። ሌሊት ውሃ ልጠጣ ተነሳች። መሐላ ፈረሽ ብሎ ደረሰባት። ወዲያውም ጸነሰች። ሰሎሞን ልጅ አልነበረውም። ነገር ግን የበኩር ልጁን ከኢትዮጵያ ወለደ። ቤት ከነጉልላቱ ቅጽር ከነማዕዘንቱ መውረስ የሚችል በኩር ብቻ ነው። ከዚህ የተነሳ ታቦተ ጽዮንና መስቀል በበኩርነት ያገኘች ኢትዮጵያ ብቻ ናት። መውረስ ምችል ስለሆነች ነው። ሌሎች ዓለማት በኩር አይደሉም፣ መውረስ አይችሉም። የእግዚአብሔር የበኩር ሀገሩ ናት። እንደ አለቃ አያሌው ገለጻ ሊቁ አለቃ አያሌው ታምሩ እንዲህ እንዳሏት የሰማይ ጎረቤት፣ የገነት ጎረቤት፣ የምድር እምብርት፣ የአፍሪካ ንግሥት፣ የዓለም እመቤት ይሏታል ኢትዮጵያ ሊቁ። የዓለም እመቤት፣ የእግዚአብሔር የምስጢር ጓዳ። አለቃ የተናገሩትን ብፁዕ አቡነ ጎርጎርዮስን የእግዚአብሔር የምስጢር ጓዳ ይሏታል። እውነት ነው። ብዙ ምስጢር የሰወረባት፣ ብዙ ሀብታትን ያስቀመጠባት ሀገር ናት፣ ሀገር ናት። እናም በዚያው ወጉን ስርዓቱን አይታ ወደ ሀገሯ ተመለሰች። ስትመለስ፣ ንግሥት ስትመለስ ወደ ሀገሯ ብርሃን ተከትሏት ሲሄድ ያይ ነበረ። እንዲህም አለ፣ በኢየሩሳሌም ያለ ክብር ወደ ኢትዮጵያ ሲሄድ አየሁ አለ። ትንቢት ነው። ሲሄድ አየሁ። ወደ ኢትዮጵያ ደርሳ ማይበላ፣ ማይኢላ፣ ማይብሂላ በሚባለው በአሁኑ አማሴን ልጇን ወለደች። ልጇ አደገ። የብዙ ነገር ምሳሌ ሆነ። ኢየሩሳሌም አባት ያለው፣ ኢትዮጵያ እናት ያለው ሆነ። ንጉሥ ምኒልክ ብዙ ምሳሌዎችን ጥሎ ነው ያለፈው። ኢትዮጵያ ላይ እናት እንጂ አባት የለውም። ኢየሩሳሌም አባት እንጂ እናት የለውም። እግዚአብሔር ቃል ቅድመ ዓለም በሰማያት አባት እንጂ እናት የለውም። ድኅረ ዓለምም በመሬት ላይ እናት እንጂ አባት የለውም። ለቀዳማዊ ልደቱም ለዳህራዊ ልደቱ ምሳሌ ያስቀመጠች ሀገር ኢትዮጵያ ናት። ያልተሳተፈችበት ምስጢር የለም። እና ወደ አባቱ ሀገር ከመሄዱ አስቀድሞ ከንጉሥ ሰሎሞን ንግሥተ ሳባ ሁለት ቀለበት ተቀብላ መጥታለች። አንድ የዕንቁ ለቀኝ ጣቷ፣ አንድ የብር ለግራ ጣቷ። ለምን? ኪዳን ነው። ብሉይ ከሐዲስ የተቀበለች ሀገር ስለሆነች ነው። የዕንቁ ቀለበት እንደ አዲስ ኪዳን፣ የብሩ ቀለበት እንደ ብሉይ ኪዳን፣ ብሉይም ሐዲስም የተዋጁላት ሀገር ናት ያለችው። ሁለቱም ታሪኮች ሰንሰለት የሆኑላት። ታዲያ ወደ ዕለቱ የስደት ታሪክ ለመውሰድ ወደ አባቱ ሀገር ሰሎሞን ሄደ፣ ምኒልክ ሄደ። ከዚያም ወጉን ስርዓቱን አየ፣ ተመለከተ። በአባቱም ሀገር ጥቂት ቆየ። ወደ እናቱ ሀገር ይሂድልን። ሁለት ንጉሥ በአንድ ሀገር አይሆንም። የንጉሥ ልጅ ንጉሥ ነው። ከእናቱ ሀገር መንግስቱ ሹማምንቱም በጊዜ የነበሩ ካህናቱም ተናገሩ። የምኒልክ መንግስት ወደ እናቱ ሀገር እንዲሆን ተደረገ። ይኸውም በስጋዊ ንግግር ከተናገር ዲበ መንበረ ዳዊት ትጸንዕ መንግስቱ ለክርስቶስ፣ የቃል መንግስቱ በዚህ ዓለም ላይ እንዲነገር መሆኑን መናገር ነው። በዳዊት ዙፋን በዳዊት መንግስት ላይ ማለት ነው። ያን ምሳሌ የያዘ ነው። ታዲያ በእንዲህ እውነት ሰሎሞን አንድ ጥያቄ አቀረበ። የኔ የበኩር ልጄ ነው። የበኩር ልጄን ወደ እናቱ ሀገር የምሰደው ከሆነ እናንተም በኩራችሁን አውጡና ከልጄ ጋር ይሄዳል። በጊዜው ሲፈለግ ከካህናት 318 በኩር ተገኘ። ከሌላው ዕብራውያን 12,000 በኩር ተገኘ። በኩር በኩሩን እያወጡ ላኩ። በጊዜው የነበረው ካህኑ ሳዶቅ ይባላል። የካህኑ ልጅ የበኩር ልጁ አዛርያስ ይባላል። አዛርያስ ካህኑ ወደ ኢትዮጵያ የምንሄድ ከሆነ ዝም ብለን መሄድ አንፈልግም፣ ምን እናድርግ? ታቦተ ጽዮንን ይዘን ነው እንሄዳው። ታቦተ ጽዮን እንኳን ሂደን ልናነሳት ቀርቶ ዖዛ እጁን ገና ሲያቀርብ ካቃጠለችው፣ ከአሕዛብ ሀገር እያነደደች ዳጎንን ከበጣጠሰችው በመቅሰፍት ታጠፋ አይደለም ወይ? እንዴት ሆነላል? ፈቃዷን ልይ ብሎ ሄደ። ወደ ቤተ መቅደስ ሲሄድ የተዘጋው የተወረወረው በብዙ መሸንቆሪያ የተቆለፈው ቤተ መቅደስ ዝም ብሎ ተከፈተ። አሁን ገባ። ወደ ውስጠኛው ቅዱሰ ቅዱሳን ሲሄድ ሳይከፍቱ አሁንም ተከፈተ። አሁንም ገባ። ታቦተ ጽዮን ሲደርስ ከመንበሯ ላይ አረፍ ብላ በድረግ ብላ ምድር ለቃ አንሳኝ አለችው። ድምፅ ሰማ። የእግዚአብሔር መልአክም ይነግረው ነበር፣ አትፍራ፣ ይዛት ሂድ አለው። ይዛት ሂድ አለው። ከዚያ በኋላ ታቦተ ጽዮን ይዞ ጉዞ ጀመረ። ጉዞ ጀመረ። በነፋስ ሰረገላ ላይ መጓዝ ጀመሩ። እንዴት የአገሩ ሕዝብ ሰሎሞን መስሏቸው እንዲህ የሚል ቃል ተናገሩ። አይ ሰሎሞን የማያመጣው የለም። ትናንት በሰረገላ ሄደ፣ ደግሞ ዛሬ ሰረገላው መሬት ላይ እንዳይጓተትበት በሰማይ ላይ ይነዳው ጀመር እያሉ ያደንቁ ነበረ። በነፋስ ሰረገላ ላይ ተጭነው ወደ ኢትዮጵያ መጡ። ታቦተ ጽዮን አስቀድማ መሰደጃዋን መዳረሻዋን ምድረ ኢትዮጵያ ሀገረ እግዚአብሔር እንዳደረገች በኋላ ዘመን የጽዮን አምሳል አማናዊት ጽዮን ድንግል ማርያም በዚያ ቦታ ነው የመጣችው። ምሳሌ ተነግሮላት፣ ግብር ተፈጽሞላት፣ ጽዮን መጥታላት፣ በጽዮን ቦታ ጽዮን ድንግል ተገኝታበት ነው የመጣችው። ዝም ብሎ የሆነ አይደለም። ትልቁን ታሪክ ላስታውሳችሁ። ወደ ኢትዮጵያ መጣች። ከዚያ በኋላ የኦሪቱ ስርዓት በሚገባ ሄደ። እሱን ታሪክ ላቋርጠው። በኋላ ዘመን አማናዊት ጽዮን ድንግል ማርያም የእግዚአብሔር መልአክ እንደምታውቁት ተንሥእ ወንሣእ ሕፃነ ወእሞ፣ ተነስና እናቱንና ሕፃኑን ይዘህ ሂድ አለው። ይዞ ወጣ፣ ጉዞ ጀመረ። በጉዞዎችም ግብፅ ሀገር ደረሰ። ግብፅ ላይ እንደሚታወቀው የላም ምስል፣ የጥጃ ምስል ይመለካል። አምልኮተ ጣዖት አለ። እስራኤል እንኳ ግብፅ ወርደው ነው ጣዖት ልምምድ የተለማመዱት። አሮን አሮን ግበር ለነ አማልክተ፣ አማልክት ስራልን ብለው አሮንን ያስጨነቁት ከግብፅ የለመዱት ነው። እመቤታችን ወደ ግብፅ በተሰደደችበት ወራት የግብፅ አማልክት ወይም ጣዖታትን አይታ ነበረ። ከዚያም እያለች በነገረ ማርያም እንደተቀመጠልን ድንግል በድንግልና ጸንሳ በድንግልና ወልዳ ለስደት ይዛ የወጣችው ልጇ ከጀርባዋ ላይ ሆኖ እጆቹን እያነሳ ያማትብና ይባርክ ነበረ። ትመለከተዋለች። ወትወድዮ ውስተ ልባ እንዲል ሉቃስ፣ ነገሩን ሁሉ በልቡናዋ ታስቀምጠው ነበረ፣ ታስቀምጠው ነበረ። ነገሩን እያስቀመጠች እያየች ስትሄድ እየደነቃት እየጎላ መጣ። ልጄ አንድ ምስጢር ልጠይቅህ። ምን ነው? ሁልጊዜ እጅህን ታነሳለህ፣ ትባርካለህ። ምክንያት ምንድን ነው? ለአስራት አስራት አድርጌ የምሰጥሽ ሀገር አለች፣ እሷን ሳልደርስ እየባረኩሽልህ አላት። ማናት? ነገራት። በምሳሌ በትንቢት በዳዊት በነቢያት የተነገረላትን በሙሴ የሆነላትን ታውቃላችሁ። ሙሴ ኢትዮጵያዊቷን አገባ። እነ አሮን እነ ማርያም ተቆጡ፣ እግዚአብሔር ተቆጣ፣ አነደዳቸው። አልታገሰም እግዚአብሔር በኢትዮጵያ ላይ። ጎበዝ፣ እኛ ተራ ያስመሰልናት መሬት ብዙ ኪዳን ብዙ ትንቢት የተነገረላት ናት። በዚያ ሂደት ውስጥ አድርሰኝ ሳላያት አልሄድም ብላ እመቤታችን ተማጸነችው። በደመና ጭኗት ሄደ። እንደ ጠዋት እንደው እንዳለው እኛ እንዲህ እንደተሰበሰብነው ጠዋት በደመና ጭኖ ደብረ ሲሃትን ማይበላን እነዚህ ሁሉ አጉዞ ከጽዮን በር ከጽዮን መቅደስ አደባባይ ነግ ላይ አደረሳት። ነግ አደረሳት። በኦሪቱ ስርዓት መሰረት በጊዜው የነበረው ሊቀ ካህናት ዮአኪን ይባላል። ዮአኪን የነግ መስዋዕት የጠዋት መስዋዕት አቅርቦ መስዋዕቱን ካሳረገ ማዕጠንቱን ካጠነ በኋላ እመቤታችን እንግዳ ናትና ከአንድ ዛፍ ስር ተቀምጣ ልጇን አውርዳ እያጠባች ዙሪያ ገባውን ስትመለከት ካህኑ ልብሰ ተክህኖ እንደለበሰ ወጣ። መጽሐፍም ይዟል በእጁ ላይ። ከዚያም ከአትሮኖስ ላይ ብቅ አለ፣ እንዲህም አለ፦ ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል ትጸንሳለች፣ በድንግልናም ትወልዳለች፣ ስሙንም አማኑኤል ትለዋለች ብሎ ያነብ ጀመረ። ድንግል በድንግልና ጸንሳ በድንግልና ወልዳ ድንግል ለስደት መጥታ የራሷን ነገር ከመቅደሳችን የሰማነው ወዳጅ የሰማችው እዚሁ ኢትዮጵያ ነው የሰማችው። ግብፅ ላይ አልሰማችም፣ ኢየሩሳሌም ላይ አልሰማችም። የተወለደው የአይሁድ ንጉሥ ወዴት ነው? እንግደለው አሉ። ሰብአ ሰገልን አልተከተሉ። እነ ሄሮድስ ፈለጉት። ኢትዮጵያ እነሆ ድንግል ትጸንሳለች ብላ አነበበች። ደስታዋ እንዴት ነበር ያን ጊዜ? በሐዘንና በመከራ በረሃብና በጽም በመዓልት በሌሊት ተሰቃየች። ኢትዮጵያ ላይ አልሰማችም እንዲህ አይነት ድምፅ። ልግደለው አላሉ። ትጸንሳለች ትወልዳለች እያሉ አነበቡላት። እስመ ጽዮን እንዘ ጽዮን አብዓለት ክብራ ይላል። ጽዮን ራሷ የጽዮንን ክብር አከበረች። አማናዊት ጽዮን ከጽዮን ቦታ ተገኘች። በምሳሌ ተሰደደች፣ በአማን ተሰደደች። እንዲህ የተሰናሰለ የመጣ ታሪክ ያላት ሀገር ናት። ታሪክ ያላት አሕዛብ ጽጌረዳውን ሰበሰቡ። አይሁድ ሃይማኖት አጡበት፣ ሾሁ ቀረ ከአይሁድ ዘንድ። ታናሽ ወፍ በሮ ሄደ፣ በሮ ሄደ። ታናሽ ወፍ ክርስቶስ ነው። ማረፊያ አጣ። ማረፊያ ኢትዮጵያ ናት፣ ዙፋኑ። ለዚህ ነው አበው እየተሰበሰቡ እየተሰበሰቡ የመጡባት። ዛሬም እንኳ የሚውለውን የታላቁን አባት ቅዱስ አረጋዊን ካየን ይኸው ታሪክ ነው ያለን። አስቡ፣ ዓለም እንደ ፈረስ ጆሮ እንደ ጦር ጉሮሮ ተካክሎ በሚበድልበት መካከል ከስደቱ ቀድማ ለቤተልሔም ከቤተልሔም ለስደቱ የተገኘች ንጉሥ ባዜን ስብሐት ለእግዚአብሔር በሰማያት ወሰላም በምድር ተብሎ ከሚዘመርበት የመላእክት ጉባኤ ወርቅ፣ ዕጣን፣ ከርቤ ከሚገበርበት ሂዳ የገበረች ኢትዮጵያ ናት። ኢትዮጵያ ናት። ስደቱንም ወዳ ፈቅዳ የተቀበለች ኢትዮጵያ ናት። ኢትዮጵያ ናት። ኑርልን ብላ አድያማት ኢትዮጵያ የኢትዮጵያን አውራጃዎች፣ ተራራዎች፣ ገዳማት እየባረከች ቆይታለች። ብዙ ገዳማት በእመቤታችን የተመሰረቱ ናቸው። እንደ ዋልድባ ያሉት፣ እንደ ጣና ያሉት፣ እንደ ጉብየት ያሉት፣ እንደ ደብረ ሊባኖስ ያሉት፣ እንደ ደብረ አዘሎ ያሉት ወይም እንደ አሰቦት ያሉት እነዚህ ገዳማት በኢትዮጵያ እመቤታችን ባርካ ቀድሳ መስርታ የሰጠችን ናቸው። ባለቤቱ ክርስቶስ ነው። ልጇን ይዛ የሰጠችን ኢትዮጵያ በብዙ ሀብትና ጸጋ ውስጥ ያለፈች ምድር ናት እና በእንዲህ ያለ ታሪክ ዝም ብላ አልመጣችም ስንል ከዚያም በኋላ የሚገርመው የዛሬውን ዕለት የሚያስታውሰን ሐዋርያው ቅዱስ ፊልጶስም ጭምር መታሰቢያውን በነገራችን ላይ ተያይዞም ጭምር ሐዋርያው ቅዱስ ፊልጶስም ኢትዮጵያን ያስተማረ ያጠመቀ በ34 ዓመተ ምህረት ዓለም ገና ሳይጀምር ሐዋርያት ለማስተማር ሳይወጡ ወንጌል ሳይሰማ ገና ዕርገቱ ባለፈባት በዚያች ወራት ዓለም ሳይቀበለው ወዳ ትንቢቱ መድረሱን ተረድታ የተቀበለች ኢትዮጵያ ናት። በ480 ዓመተ ምህረት በንጉሥ አላሜዳ ዘመን ከተስዓቱ ቅዱሳን አንዱ አባ አረጋዊ እና ተስዓቱ ቅዱሳን እነ አባ ጸማ፣ እነ አባ ጉባ፣ እነ አባ ይማታ፣ እነ አባ ሊቃኖስ፣ እነ አባ ጼ፣ እነ አባ አረጋዊ፣ እነ አባ ገሪማ ይችን ምድር ፈልገው ነው የመጡት። ከዚያ የሚቀድሙት እነ ማኅበረ 318ቱ አበው አንድ ቀን ተወልደው፣ አንድ ቀን ተጠምቀው፣ አንድ ቀን መንነው፣ አንድ ቀን መንኩሰው ኢትዮጵያ መጥተው 33 ዓመት ኑረው ኪዳን ተቀብለው አንድ ቀን ነው ያረፉት። ወዳጅ እዚሁ ምድር እዚሁ እጅ ያልተቀበለችው በጎ ምን አለ? እዚች እነ ማኅበረ አኀው 753ቱ አበው ቅዱሳን ጽዮንን ለመፈለግ መጥተው በአንድ ገዳም እየኖሩ ከዕለታት በአንድ ቀን ለኪዳን በሄዱበት ከጓደኛቸው አንዱ ሲመለሱ ሙቶ አገኙት። እንከሰ ንኑም፣ ጓደኛችን ካረፈ እኛም እንተኛ ብለው በዚያው ተኙ። ነፍሳቸው ከሥጋቸው ተለየች። እንዲህ በፍቅር የመጡባት እነ ማኅበረ ደጎ ጻድቃን 500 ቅዱሳን ሰውረን ብለው እዚቹ ማኅፀነ ኢትዮጵያ የተሰወሩባት። እነ ማኅበረ ያሳይ ብዙ አበው በጎ ሁሉ የታየባት መሬት ናት። እና እነ አባ አረጋዊ በአስተምህሮ፣ በምናኔ፣ በበጎነት፣ በሂሩት፣ በብሕትውና፣ በወንጌል ያጥለቀለቋት ሀገራችን ሁለንተናዋን ወንጌል ያደረገች ዓለም ያላወቀላት እውነት ሁለንተናዋ ወንጌል ሰኞም ማክሰኞም እሁድም ዓመት እስከ ዓመት አካለ ወንጌል የሚገገርባት። ምናልባት ሩቅ ለሆነ ሰዎች መስከረም 1 ጀምሮ ዮሐንስ ብላ ማቴዎስ፣ ማርቆስ፣ ሉቃስ ላይ የተጻፈውን እየተረጎመች፣ ጽጌ ብላ ማቴዎስ ላይ ያለውን ስደቱን እየተረጎመች በአካል የምትኖር አካላዊት መጽሐፍ አይደለች? ናት፣ ናት። ምን ነበር ያጣችው? ምንም። እና ሰማያውያን ምድራውያን እየተገናኙ የመሰረቷት ያሳዩአት ጥንትም የእግዚአብሔርን ሀልዎት ሳትዘነጋ ሕገ ልቡና አልቀረባት፣ ሕገ ኦሪት አልቀረባት፣ ሕገ ወንጌል አልቀረባት። የቅዱሳን መናኸሪያ መሰባሰቢያ ሆነች። መሰረቷ እመቤታችን ናት። ወደ ኢትዮጵያ መጣች፣ ሁሉ መጡ መጡ። እነዚህ ሁሉ እየተሰበሰቡ መጡ። እነ ማኅበረ ጽዮን የሚባሉት መጡ። በቤተ ቀጢን ጉባኤ ቤት ዙሪያ ይመላለሱ የነበሩት መጡ። በዓለም የመጀመሪያ ሊቅ ድንቅ ጉባኤ ኢትዮጵያ ብቻ ናት። ዓለም አራት ጉባኤዎች አሉ የሚነገሩ፣ ምን የሚባሉ? ጉባኤ ኒቅያ ማነው? እስክንድሪያ የሚባል አንድ ጉባኤ አለ፣ ማስተማሪያ ጉባኤ በ60 ዓመተ ምህረት የተመሰረተ ነው። ጉባኤ አንጾኪያ አለ፣ በ3ኛው መቶ ክፍለ ዘመን የተመሰረተ ነው። ጉባኤ ኤዴሳ አለ፣ በ250 ዓመት አካባቢ የተመሰረተ ነው። ጉባኤ ኢትዮጵያ ቤተ ቀጢን ቅድመ ልደተ ክርስቶስ 985 ዓመት የተመሰረተ ነው። ዓለም ቅዱስ መጽሐፍን ሳይረዳ ወዳ ፈቅዳ የተረዳች ናት፣ ናት። ለዚህ ሁሉ መሰባሰቢያ የሆነችን ኢትዮጵያ ናት። ዛሬም የሁሉ መዓት ዓለም አቀፍ ሀገር አቀፍ የሴራ የመከራ አውድማው የተገለጸችው በርቱዕ ታሪኳና ሃይማኖቷ ምክንያት ነው፣ ምክንያት ነው፣ ምክንያት ነው። ሌላ ምንም የለም። ልጆቿ እንዲበታተኑ ብዙ የተሰራባት ለዚያ ነው። እናም ሳስታውሳችሁ የሚገርማችሁ ከዚያ በኋላ ብዙ አበው እነ አባ ሊባኖስ በጣም የተሰባሰቡ እዚቹ ኢትዮጵያ ምድር ላይ ነው መኖር የጀመሩት። ልብ እንበል። በኋላም እንኳ ከነ ንጉሥ ባዜን በኋላ ማነው አላሜዳ በኋላ በነ ንጉሥ ታዚን፣ ከነ ንጉሥ ታዚን በኋላ በነ ካሌብ፣ በነ ዘእስራኤል፣ በነ ገብረ መስቀል፣ አፄ ገብረ መስቀል። የሚገርማችሁ እንደ መላእክት ምናኔን ንጽሕናን አባ እንጦንስ መቃርስን ወለደ።
አባ መቃርስ አቁሚስን ወለደ። አባ ጳኩሚስ ቴዎድሮስን ወለደ። አባ ቴዎድሮስ አረጋዊን ወለደ። አረጋዊ እነ አባ ተክለ ሃይማኖትን እነ አባ ኢየሱስ ሞዐን ወለደ። ምናኔም ገና ሶርያና ዙሪያው ሳይዳረስ መና ቆየች፣ መና ቆየች። የሚገርመው ይሄንን ተለማምዳ ምናኔዋን እየኖረች እያለ ከሌላ ዓለም ጋር ደግሞ ተገናኘች። ከሰማይ ከፍ ያለው ዳግማዊ ኪሩብ፣ ዳግማዊ ኪሩብ፣ ምድራዊ መልአክ ኪሩቤል የሚያመሰግኑትን ምስጋና ወኅብስተ መላእክቱ በልዑ እጓለ እመሕያው፣ የመላእክትን ምግብ የሰው ልጆች ተመገቡ የተባለው ኪሩብ ቅዱስ ያሬድ ብቅ አለላት። እንደ ኪሩቤል የምትዘምር፣ እንደ እንጦንስ የምትመንን ኢትዮጵያ አይደለች እንዴ? ኢትዮጵያ ናት። ከቤተልሔም የነበረች፣ ከስደቱ የነበረች፣ ከትንቢቱ የነበረች፣ ከምሳሌውም የነበረች፣ ከአዲስ ኪዳን የወንጌል ስብከትም የነበረች፣ ከምናኔም የነበረች፣ ከኪሩቤል ምስጋና ከያሬድ ጋር የነበረች ማን ናት? ይቹ ናት። ይቹ ናት። ሀገረ እግዚአብሔር፣ ምድረ እግዚአብሔር ኢትዮጵያ ናት። እልፍ ሲል በጣም ብዙ ሂደቶች ያሏት፣ ልብ በሉ። በኋላም እንኳ እየወደቀች እየተነሳች፣ ማለት አሕዛብ እየተነሱባት፣ ያን ሁሉ ሀብትና ልዕልናዋን በጉዲት ያጣች 40 ዓመት፣ ከዚያም በኋላ መልሳ ከፍ ብላ እነ ላሊበላን ነገሥታትም ካህናትም ባህታውያንም ጻድቃንን አድርጋ ያወጣች እኮ ናት። እውነት በደሏ ምንድን ነው? መሪዎቻችን በየዘርፉ ያላችሁ ኦርቶዶክሳዊት ተዋሕዶ ኢትዮጵያ እምንጠላት እንደ ክርስትና ፈጽመን እንትፍ ያልናት ምክንያታችሁ ምንድን ነው? በጎ ያልሆነ ነገር ሰርታለች። እውነት በደንብ እንነጋገር ካልን ማን ነው በደለኛው? አልፋ ተርፋ ዓለምን ያስተሳሰረ ፍልስፍና ጥበብ ያስቀመጠች። በእርግጥ አንግባባም ከብዙዎች ጋር። ስነ መድኃኒቱን ቀምማ እኛ ጋር ጥንቁልና ሆነ እንጂ ስነ እጽዋቱን አስቀምጣ እየሰረቁን እንጂ ያልነበረን ምን አለ? ሁሉ ነገር በእጇ በደጇ የተያዘላት ሀገረ እግዚአብሔር ናት። የሚገርማችሁ አንዳንድ ጊዜ ነገስታቶቿ ርቀው ደንቀው በጣም የሚራራቁ ናቸው። ዝም ብለን ስናወራቸው ተራ የሚሆኑ እንደ ላሊበላ ያሉት፣ እንደ ይምራ ያሉት፣ እንደ ናኩቶ ያሉት፣ እንደ ናዖድ ያሉት ብዙ ነገስታቶቻቸው በየዘመናት የነበሩት ብዙ የሚሰሩት ነበር። ከዙፋን ይውላሉ፣ ምሽት ይለምናሉ። ለምን? ድሃ መሆኔን እንዲያውቅልኝ፣ የኔ እንዳልሆነ እንዲያውቅልኝ የሚሉ። በዚህ ሂደት በዚህ ታሪክ ውስጥ አራቱ አበው ኃያላን በኪነተ እግር የተመላለሱባት ወላዲ አእላፍ አቡነ መድኃኒነ እግዚእ ወይም አድኃኔ እግዚእ፣ ወላዲ አእላፍ አቡነ ተክለ ሃይማኖት፣ ወላዲ አእላፍ አቡነ ኢየሱስ ሞዐ፣ ወላዲ አእላፍ አቡነ ኤዎስጣቴዎስ እንዳለ እንደ ነፋሳት ተመላልሰው ያስተማሯት ሀገር ናት። እና ወላዲ አእላፍ አቡነ ኤዎስጣቴዎስ እና አቡነ ፊልጶስ አንድ አደባይርን እና አቡነ ዮሐንስን እና አቡነ ዮናስን እና አቡነ ሰይፈ ሥላሴ ዘጻዕዳ አምባን እና አቡነ እንድርያስ 24ቱን ንቡራን ቅዱሳን አምርተው ያስተማሯት እና አባ ኢየሱስ ሞዐ ወላዲ አእላፍን እና አባ በኩን እና አባ ብንያሚንን እና አባ ሰረቀ ብርሃን እና አባ ጊዮርጊስ ዘጋስጫን እና አባ በጸሎተ ሚካኤል እና አቡነ ገብረ እንድርያስ እና አቡነ ዘካርያስ ዘወለቃ እያመረቱ እና አቡነ ይርታ አምላክ ዘዳጋ ያመላለሱባት ፀሐያት፣ የኢትዮጵያ አፍላጋት ፀሐያት እና አባ ተክለ ሃይማኖትን እና አባ ሳሙኤል ዘወገግን እና አቡነ አኖሬዎስን እና አቡነ ኢሳይያስ እና አቡነ ፊልጶስ ዘደብረ ሊባኖስን 24ቱን፣ ማን 12ቱን ንቡራነ አምርተው ያስተማራት እና አቡነ አድኃኔ እግዚእን እና አቡነ ሳሙኤል ዘቆየጻ፣ እነ አቡነ ሳሙኤል ዘጣሬጣን፣ እነ አቡነ ሳሙኤል ዘዋልድባን፣ እነ አቡነ ሳሙኤል ዘሐለብያን፣ እነ አቡነ ያሳይ ዘጣናን ምኑን ቆጥረን ነው የሁሉ የመላለስባት አይደለች? ድሃ ሆን ዛሬ ከታሪክ ድሃ፣ ከትናንትና ክብር ድሃ እያለን ድሃ የሆንን እኛ አይደለም? ጎበዝ፣ ማን ነው አዚም ያደረገብን? ትናንት እንዳናውቅ ማን ያስጠላል? ያ ሁሉ ክብር፣ ያ ሁሉ ልዕልና፣ ጽጌረዳውን የሰበሰበች፣ በመዓዛው የተሳበች፣ ዓመታትን የቀመረች፣ በፊደል የታወቀች፣ በስርዓትና በሕግ የረቀቀች ሀገረ እግዚአብሔር አይደለች? ናት። ወደን አምነን ፈቅደን መቀበል ይጠይቀናል። እየገፋን እየገፋን ለታሪኳ ለትናንቷ ባዕድ እየሆነ መሄድ አይጠይቀንም? ባዕድ እየሆነ መሄድ። እኛ አሁን ያለን ሰዎች በአራት ምክንያት ትናንት ጠፍቶናል። አንደኛው ትናንት የጠፋን ምዕራባውያን እየተረጎሙ በሚሰጡን በሴራ መጽሐፋቸው ነደን የእኛን ትናንት ማወቅ አቃተን። ሁለተኛ በሀገር ውስጥ ያለን የትምህርት የካሪኩለም ብልሽት ሀገሩን የሚጠላ መሪነት ትናንት ማወቅ አሳጣን። ሶስተኛ በውስጥ ባንዳ በባንዳዎች ሀገር በማይወዱ ጸሐፊያን ጭፍን ገልባጮች ትናንትን ማወቅ አቃተን። አራተኛ እኛ ክርስቲያኖች የነበረንን ብራናውን ከገዳማቱ ያለን አገላብጠን አውጥተን ማወቅ አቃተን። እነዚህ ሁሉ ትናንትን አሳጣን። አለን ድሃ ሆነ፣ ብዙ ነበረን፣ ግን ድህነት አጠቃን። ጎበዝ፣ ማን ነው አዚም ያደረገብን? ማን ነው? የነበረንን እንዳልነበረን የሆንነው? በተለይም ደግሞ በከተሞች ያለን ሰዎች ፈጥነን ተረዳን የምንል ሰዎች ለጭፍን ገልባጭነት ተጋላጭ ነን፣ ተጋላጭ ነን። ሳንገመግም ሳንመረምር የእኛ መሆኑን ሳናውቅ እንገለብጠዋለን። ለምን? በኋላም የኢትዮጵያ ልመናና ስለት የታወቀ የተረዳ ነው። ከጽዮን መምጣት፣ ከድንግል ማርያም ወደ ኢትዮጵያ መምጣት፣ የገዳማት መመስረት፣ የአበው ቅዱሳን መመላለስ፣ ከዚያም በኋላ የክርስቶስን መስቀል ፈልጋ አሳዳ ያመጣች ነው። ይገባኛል ብላ ተካሳ ዓለምን ረታ ያመጣች አይደለች? አምጥታ ዝም አላለችም። 3 ዓመት ከ3 ወር አድያማተ ኢትዮጵያን እያስባረከች የቀራንዮን ቃል አልተቀበለችም ሀገራችን? የቀራንዮን ቃል ሥጋውን የቆረሰበትን ደሙን ያፈሰሰበትን በማኅፀኗ ውስጥ የሰወረች ምድር ነው ያለችው። ምድር ከ16ኛው መቶ ክፍለ ዘመን ጀምሮ ከግራኝ ወረራ ጀምሮ ለ15 ዓመት ደቃ አልቃ ከዚያ በኋላ በሚስዮናውያን የሴራ ትርክትና ተንኮል ውስጥ ለውስጥ ሰርጋ ዛሬ ያንን ተቀብለው እውቀት ሊቅነት መስሏቸው በሚያናውዙን ባንዳዎች አይደለ እንደ የሞተችው? ለ466 ዓመት ውስጥ ለውስጥ በሰሩብን ተንኮል አንዳንዴ ባሕታዊ እየመሰሉ፣ አንዳንዴ መናኝ እየመሰሉ፣ አንዳንዴ እንደ ወርቅ አስተማሪ እየመሰሉ ውስጥ ለውስጥ አማኝንን በሃይማኖት መጡብን መጡብን። አባት እንወዳለን አባት መሰሉ መሰሉ። ቅዱስ ጻድቅ እንወዳለን ጻድቃን መሰሉ። የበግ ለብሰው ለብሰው መጡ። አልገባንም። ስንነዳ ስንነዳ ሲወስዱ ሲስቡ አጠቡ። በዚህ አይደለ የጠፋ ነው። ዛሬስ እንኳ መረጋጋት ያቃተን፣ ዛሬስ እንኳ ቆም ብሎ መመርመር እያቃተን አልመጣንም። ውድ ኦርቶዶክሳውያን ለምን ይገርማችኋል?
466 ዓመት ሮም ቫቲካን ላይ የግዕዝ ዩኒቨርሲቲ ተከፍቶ ነበረ። የዛሬ እዚያ ላይ ይሰለጥናሉ፣ ይመጣሉ፣ ውስጥ ለውስጥ ይገባሉ፣ ይሰርጋሉ። መነኮሳት ባታን ይመስላሉ፣ ገዳም ለገዳም ይሽለከለካሉ፣ ያጥናሉ። እኛን በቃ እናንተ ላየናችሁ ይሉናል። አላወቅንም። እኛ ትዝ ያለን ተስዓቱ ቅዱሳን ሲመጡ፣ ሌሎች አባቶች ሲመጡ የጥንቱን የቅዱሳን መፍለሻ መሆኗን አየንና ይምጡ አለ። እነሱ ግን ተነኮሉ። ይህንን ሀብት ቅድስና ከሕይወት አሳጡ። አልፈን ተርፈን አሁን ድንበር ጠፋ። በእውነትና በሐሰት መካከል፣ በኃጢአትና በጽድቅ መካከል፣ በዓለምና በእግዚአብሔር መካከል፣ በስህተትና በትክክል መካከል ድንበር ጠፋ። መለየት አቃተን። ድግዝግዝታ ውስጥ፣ ድግዝግዝታ ውስጥ፣ ምንም የማይታይ ጨለማ ድቅድቅ ውስጥ ተስፋ አልባ እስክንሆን ድረስ አላመለከተም። አሕዛብ ነሥኡ ጽጌረዳ በኂሩቱ፣ ጽጌረዳውን በእግዚአብሔር ቸርነት ተቀበሉ። የተቀበልነው ኦርቶዶክሳዊ ርቱዕ የእመቤታችን ጽጌረዳነት፣ የአበውን ጽጌረዳነት፣ መዓዛቸውን፣ ክብራቸውን ተቀብለናል። ግን በባዕዳን አበላሸነው። በባዕዳን አበላሸነው። ጎበዝ ወጣት የሆንን ሰዎች ትናንት የነበረን ታሪክ እንመርምር፣ እንጠይቅ። አንዳንዶች የሚያወሩን አለ፣ ስለ ታሪክ ስለ ትናንት እንዳይወራ በአጠቃላይ ስር መሰረት እንዲጠፋ ተደረገና ኢትዮጵያ ታሪኳ 100 ዓመቷ ነው፣ ቀጫጫ ናት፣ ጨቅላ ናት፣ አሁን የጀመረች ናት፣ በቃ ተወልዳለች፣ እናሳድጋታለን፣ እንመሰርታታለን፣ ታሪክ እንጽፍላታለን አሉ። 5000 ዓመት አልመጣች? በአዲስ ኪዳን 2000፣ በብሉይ ኪዳን 1000፣ 3000፣ በሕገ ልቡና 2000፣ 5000 ዓመት ታሪክ የጻፈች ሀገር እንዴት ጨቅላ ሆነች? እንዴት ልጅ ሆነች? እንዴት ልጅ ሆነች? እንዴ! ይህ እኮ መታወቅ ያለበት ጉዳይ ነው። ምን እንዴት እየሆነ እንደሆነ ጥላቻው ይገባናል። የክርስትና ጥላቻ ነው። ትናንት የነበረውን ታሪክ የማፍለስ ጥላቻ ነው። ይሄ ምንም ጥርጥር የለም። ከገባህ ይግባ፣ ካልገባህ አታደናግር። ይሄ መታወቅ አለበት። በማንም ላይ ክፉ አንመኝም፣ ማንም ግን ሊያጠፋት አይገባም። የሁሉ ጫጫታ፣ ግርግርታ፣ የሁሉ መዓት፣ የሁሉ ጦር፣ የሁሉ መከራ መሰረቱ ምክንያቱ ዋና ጉዳዩ ማዕከሉ ክርስትና ነው። ማዕከሉ ክርስትና ነው። ሀገራችን ወደ ዋናው ልመልሳችሁ። ማን ናት? እመቤታችን ተሰዳ የመጣችባት ድንግል በድንግልና ጸንሳ ትወልዳለች የሚለውን ቃል ከእኛ መቅደስ ከእኛ አደባባይ በእኛው ካህን የሰማችባት ደስ የተሰኘችበት እውነትም የኪዳን ምድር እውነትም እዚሁ እኮ ነው። የእግዚአብሔር መልአክ ዮሴፍን ኢየሩሳሌም ለስደት ውጣ አለው። ኢትዮጵያስ አላለው። ዮሴፍ ሆይ ሕፃኑን ሊገሉት የሚሹት ሁሉ ሙተዋል፣ ወደ ሀገር መመለስ ትችላለህ፣ ተመለስ አለው። የምስራች ቃል የሰማችባት። አንዳንዶች የቀጨጨ አስተሳሰብ ያስቀምጡና እንዲያውም ኢየሱስ ክርስቶስ የክርስቲያኖች እኛን አይወደንም ሎቱ ስብሐት። ምክንያቱም ሲቸግረው ወደ ኢትዮጵያ ለስደት መጣ አሉ። አንድ መጽሐፍ ላይ፣ ስሙን ልተወው መጽሐፍ። ኋላ ቀን ሲወጣለት ወጥቶ ሄደ። እሺ የእኛን ቋንቋ ይችላል አለ። ኧረ አይችልም። ቢወደን ኑሮ ለልማት የሚያገለግል አባይ ላይ አይጠመቅም ነበር? የራሱ ሀገር ወንዝ ዮርዳኖስ ለምን ይጠመቃል አሉ። አየው ይህ ሊቅነት እንዲህ ክርስቶስ ለማንም አይደለም የመጣ፣ ለዓለም ነው የመጣ። ከዓለማት መካከል በሃይማኖት ብቅ አለች ኢትዮጵያን፣ ተገለጸላት፣ ነኝ አላት። ስጋዌውን ትስብእቱንም መለኮቱን አዋህዳ ተረዳች። ርትዕት ሃይማኖት፣ ርቱዕ አምልኮት አላት። ሰንሰለቱ ያልተቋረጠበት ናት።
ይህን ከትናንቱ ልዕልና ጋር አዋህደን ለልጆቻችን መንገር፣ እኛ ያጎደልነውን መሙላት፣ ለዓለምም ማብሰር ይጠይቀናል። ሃይማኖት፣ ሀገር፣ ታሪክ፣ ቤተ ክርስቲያን አይለያዩም፣ አይለያዩም። ሃይማኖት ያስፈልገናል። የት ላይ አመልከዋለሁ? ቤተ መቅደስ ላይ። ቤተ መቅደስ ያስፈልገናል። የት ላይ እሰራዋለሁ? ሀገር ላይ። የት ይለያል? አይለያዩም። ሳንለያይ እንድናይ ያስፈልገናል። እግዚአብሔር አምላካችን ለአባቶቻችን የሰጠውን ኪዳን አያጉድልብን። ነቅተን ተግተን ትናንትን ተቀብለን ለትውልድ እንድናስተላልፍ እግዚአብሔር ይርዳን። የእመቤታችን ኪዳን አይለየን። ይቆየን። ወስብሐት ለእግዚአብሔር። ቃለ ሕይወት ያሰማልን በሉ እስቲ። ድገሙት፣ ድገሙት። አብሮ ያሰማን። ከዚህ እንዳታጨበጭቡ እኮ ነው ያልኩኝ። ማን ነው አጨብጭቡ ያላችሁ? በቤተ ክርስቲያን ትምህርት ድጋፍ ነው እንደ ስጡ ያላችሁ? ጎበዝ፣ ይቅርታ ብቻ አባቶች ስርዓት ይሆን በዚህ ከተማ እኛ ጋር የለም ጭብጨባ። አለሁበት ላይ አስተምረን ስንጨርስ ህዝቡ ምን ይላል? ቃለ ሕይወት ያሰማልን ይላል። አብሮ ያሰማልን ብለን እንወርዳለን። አለቀ አይደል? ቃለ ሕይወት ማን ይመስላችኋል? እናንተ የአባቴ ብሩካን ኑ የሚለውን ቃል ያሰማን ነው። አብሮ ያሰማን ብለን እንለያያለን። ጨዋ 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 ምንድን ነው ይሄ? ከየት ሰማችሁ? ይሄ ከፕሮቴስታንት አዳራሽ የኮረጅነው ነው። አላስፈላጊ ቦታ አጨብጭብ ካለ ዝም በሉ። እሺ፣ ዝም። አስፈላጊ የሆነ ቦታ ላይ ስለቱ መጥቶ እግዚአብሔርን የምናመሰግንበት ከሆነ አንከለክልም። ዝም ብሎ ግን እንዲያው ክብር ለምን አሉ ልልልል ጅላጅል የሆነው ለምንድን ነው? በጣም ይቅርታ፣ ዝም ብለን ልልልል በቃ እንደዚህ አይነት ድርሻ አለን። ስብር ብሎ መስማት ማዳመጥ፣ መጨረሻ ላይ ልግስናችን ሙራ ምርቃት መስጠት፣ ቃለ ሕይወት ያሰማል አብሮ ያሰማል ብለን መለያየት ይጠይቃል። እና ያልገባኝና ያልተረዳሁት ከመጽሐፍ ያላገኘሁት ከአባቶቻችን ያልወረስነው ማጨብጨብ ብሎ ልልልል ማጨብጨብ ማጨብጨብ አጨብጫቢ ሆነን ቀረን። ከማን ወረስነው? በደንብ አልገለበጥነውም አላመጣነውም እንጂ ይሄ እንዲህ አይነቱ ከፕሮቴስታንት የወረስነው ነው። አጉል አጉል ሰው፣ ቀላዋጭ ሰው እዚያም እዚህም እያምታታ ዝም ብሎ ቢያንጫጫ ዝም በሉ። እሺ፣ ዝም በቃ ስጨርሱ ዝም፣ ቃለ ሕይወት ያሰማልን ዝም፣ አብሮ ያሰማን ብለን እንዘጋለን። ተግባባን። ወስብሐት ለእግዚአብሔር። አብሮ ያሰማን።